ዛሬም እንግዲህ እንደተለመደው ተከስቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ ያስተምራል ያልኩትን ነው። እንደገና ልትጠነቀቁበት የሚገባው ቪዲዮ ነው ማለት ነው። ሁላችንም እንግዲህ በስደት ዓለም ያለነው ይህንን ነገር ልናውቀውና ልንረዳው ይገባል ያልኩትን ቪዲዮ ነው ይዤላችሁ ወደ እናንተ የቀረብኩት። ቪዲዮውን እስከ መጨረሻው እዩልኝ ማለት ነው። አዳምጡት፣ ይጠቅማችኋል። Like፣ share፣ subscribe እያደረጋችሁ حبايبي አዲስ የሆናችሁ ቤተሰቦች ደግሞ like፣ share እያደረጋችሁ አበረታቱኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። ሁላችሁም ሰላማችሁ ብዝት ትርፍ ይበልልኝ። ዛሬም እንግዲህ ደስ ባይልም በአዲስ ቪዲዮ ተመልሼ መጥቻለሁ። ተመልሼ የመጣሁት ምንድን ነው፣ እናንተን ያስተምራል እና እናንተን ይጠቅማል ያልኩትን ቪዲዮ ነው ማለት ነው። ሰሞኑን በጣም ሲዘዋወርና በጣም ሲታዘን የነበረበት ቪዲዮ ነው። የምር ያው ብዙዎቻችን እንዲሆን እንጂ ግማሾቹን 100 ከ90% በላይ ያን እያየን ነው ወይንም እየሰማን ነው። ግን ለራሳችን ጥንቃቄና ልንረዳው ላንችል ይችላል ማለት ነው። ምክንያቱም ያ ነገር በእኛ ላይ ስላልደረሰ ቀላል ሆኖ ሊታየን ይመስላል ማለት ነው። እና እንግዲህ ቪዲዮውን ሳላስረዝምባችሁ ወደ እናንተ ይዤላችሁ የመጣሁትን ጎራ ልበል ማለት ነው። ዛሬ ይዤላችሁ የመጣው ቪዲዮ شاحن አድርገን ስልክ የምናወራ ሰዎች ወይንም شاحن አድርገን ስልክ የምንጎረጉር ሰዎች አንደኛይቱ እኔ ነኝ። ያው ስልኬ ተበላሽቶ 24 ሰዓት እንደምታዩት ተሸክኖ ነው ማለት ነው። ይሄው ሸሃኑ አሁን ፈስየው ነው እንጂ شاحن አድርጌው ነበር ማለት ነው። ይሄ የምታዩት እንግዲህ ሸሃኑ እንደዚህ አድርገን ስልክ ሲደወል ጆሮአችን ስር አስጠግተን የምናወራ ሰዎች፣ የእውነት የሆነች ልጅ ኩንትራት ነበር የመጣችው። ኩንትራቷ ደግሞ ተቡክ የሚባለው ሳኡዲ አረቢያ ይሁን እንጂ በጣም ተቡክ ከሚባለውና ሳኡዲ ደንበር ወይንም መዲና ጅዳ ከሚባለው በጣም ብዙ ኪሎ ሜትር ነውና እርቀት አለው። ተቡክ ይባላል ጠለቧ ወይንም ኩንተራት ቤቷ። ከመጣች 3 ወሯ ነው። በ3 ወር ውስጥ እንግዲህ እህትየይቱ እያለቀሰኝ ነው። የእውነት ታውት ይሆናል። ቲክቶክ ላይ እየዞረ ነበረ ትናንትና እና ሰውየው ደውሎ ልጅቱ ሆስፒታል ገብታለኝ ታማ ብሎ አለኝ። መሆና ነው የታመመችው ብዬ ስለው በጣም እያለቀሰኝ ነው። የምር በጣም ነው ያሳዘነችኝ። በጣም አንጀቴን በልታኛለች። ወላሂ ከመጣች 3 ወሯ ነው። ሸሃኑ ፈንዲቶ ወይንም ቻርጁ ፈንዲቶ ይሄ ማለት ነው ይሄ ነው ያለው። እንግዲህ ሰውየው ፎቶ ላክልኝ ብዬ ብለው ይልክልኝ ፈቃደኛ አይደለም ብላለኝ ማለት ነው። እና ይህን شاحن አድርገን ስልካችን ላይ የምናወራ ሰዎች ፈንዲቶ ፊቷ ላይ አረፈ። ስለዚህ አሁን ምንም የምታውቀው ነገር የለም። አቅሏን ስታለች። ያለችው ከትልቁ ሆስፒታል ነው። መሊከል ፈሀድ ወይንም መሊከል አብዱል አዚዝ ይባላል። እንግዲህ ሳውዲ አረቢያ የሆናችሁ ታውቁታላችሁ። ከትልቁ ሆስፒታል ወይንም ከመንግስቱ ሆስፒታል ነው ያለችው ብሎ አለኝ። በጣም እያለቀሰኝ በጣም ነው ያሳዘነችኝ ወላሂ حبايبي። ያው እኔ ለሰው ልመክር እችላለሁ። ነገር ግን እኔ ስልኬ ተበላሽቶ 24 ሰዓት ተፈስሮ ነው። Still ይህንን record እንኳን ለማድረግ የእውነት ቦግ ቦግ እያለ ነው ማለት ነው። እንግዲህ 8 10 ደቂቃ ነው። ከዛ በላይ እንኳን አልጠቀምም ቪዲዮ ማለት ነው። Live ላይ ደግሞ እንደምታዩኝ 24 ሰዓት ሸክኜ ነው እናንተ ጋር የማወራው። አንድ ሰዓትም ተቀመጥኩ ግማሽ ሰዓት شاحن አድርጌ ነው። ግን ይህንን ልትረዱት እና ልትጠነቀቁበት ወይንም ራሳችሁን ልትወቅሱበት ይገባል። حبايبي ስደት ላይ ቤተሰቦቻችንን ናፍቆት፣ ድክመት፣ ክፋቱንም ሀዘኑንም ደስታውንም ሁሉንም ችለን ነገ ሌላ ቀን ነው ብለን የምንኖር ሰዎች፣ አላማ ያለን ሰዎች እንደዚህ ያው በእርግጥ ቀደር አላህ ነው፣ እሱ የፈቀደው ውጭ ምንም የሚሆን ነገር የለም፣ በሱ ፈቃድ ነው። ይሁንም እንጂ ከሱ በታች ደግሞ ለአዚም ስበብ ማድረግ ጥንቃቄ ማድረግ አለብን። ከሱ በታች ማለት ነው። እሱ ያለው ይሆናል ብለን ማለፍ የለብንም حبايبي። እሱ ያለው ይሆናል ብለን ስባልት ላይ መቼም ቁጭ ብለን መኪና ዝም አይለንም። ይሄን ታውቃላችሁ። ስለዚህ ራሳችንን እንጠብቅ حبايبي። ግዴታ ስደት ያለን ብቻ አይደለም፣ አገር ቤትም ያለን እንግዲህ شاحن አድርገን ወይንም ቻርጅ አድርገን በአሁኑ ሰዓት ቴክኖሎጂ ስለረቀቀ።
ዩቲዩብ እና ቲክቶክ ላይ ነው ብዙዎቻችን ጊዜያችንን የምናሳልፈውና ኢትዮጵያ ብንሆን ግዴታ ስደት ዓለም ብቻ አይደለም፣ ሀገራችንም ሆነን እንጠቀማለንና social media በምንጠቀምበት ሰዓት ስልክ شاحن አድርገን አለማውራት ወይንም አለመጠቀም ነው። ሲቀጥል ደግሞ شاحن አድርገን ባናወራም በ power bank አድርገን ብናወራ ልትሉ ትችላላችሁ። Power bank ም ያው ነው። Power bank ባትሪ አይደለም እንዴ? ስለዚህ ቻርጅ አይደለም power bank። ስለዚህ power bank ም ይፈነዳል። አይ ቀደምም እንደዚህው በ power bank ሰክቶ የሆነ ልጅ እያወራ ፈንዲቶበታል። የእውነት ፈንዲቶበታል። እና በእርግጥ ወደዚች ምድር ስንመጣ መጥፊያችንን የሚያውቀው ፈጣሪ ነው። ግን ፈጣሪ ነው ገና መጥፊያችንን የምናውቀው ብለን حبايبي ራሳችንን አደጋ ላይ መጣል የለብንም። የምናየውንና የምንሰማውን ነገር ለራሳችንም ተጠንቅቀን ለሰው ማስተማርና ለሰውም ደግሞ ማስረዳት ግዴታ ይኖርብናል ማለት ነው። ስለዚህ ሁላችንም ራሳችንን እንጠብቅ። እንደዚህ አይነት አደጋ እየተከሰተ ነውና ወላሂ በጣም ነው ያሳዘነችኝ። እያለቀሰኝ ማለት ነው፣ እያለቀሰኝ ከመጣች እንግዲህ ካስባችሁታል 3 ወሯ ከስደት ዓለም እንግዲህ መጥታ እዚህ ሰርቼ እለወጣለሁ ወይንም ሰርቼ ሀገሬ ገባለሁኝ ብላ እንግዲህ ተሰድታ አስባችሁታል። ከቤተሰቦቿ ከመለየቷ 3 ወር በሞላ ውስጥ እንግዲህ እንደዚህ ሆነ ተብሎ መነገር በጣም አሳዛኝ ነው። እንግዲህ እሱ ቪዲዮ ደግሞ ቀርጸህ ላክልኝ ወይንም ፎቶ አድርገህ ብዬ ብለው ለአለፍትና ወስዶ ኢቃማ ያለው ሰው ካልመጣ ፎቶ አንስቶ መላክ አይቻልም፣ ክልክል ነው ብሎ አለኝ ነው ያለችው። እንግዲህ ልጅቱ አላህ አለም ፈጣሪና እሱ ነው እንግዲህ ልጅቱ የደረሰባትን ነገር የሚያውቁት። እኛ ግን ያየነው ወይንም የሰማነው እንግዲህ በአንዴ በቷ በእህቷ የሰማነው ይሄን ነው። ስለዚህ ያለችው ልጅቱ እና ልጅቱ ያለችው ያው ገጠር ነው። ስለዚህ በጣም አስቸጋሪ ነው። ወላሂ በጣም ርቀት አለው። ተቡክ የሚባለው እዚህ አይደለም። በጣም ከምላችሁ በላይ ርቀት አለው። ሳኡዲ አረቢያ ያላችሁ መቼም ጅዳም ሆናችሁ ሪያድ፣ መዲና ታውቁታላችሁ ርቀቱም ማለት ነው። እና በጣም ሩቅ ነው። ሲቀጥል ደግሞ ትልቅ ሆስፒታል ነው። መሊከል ሰልማን ነው ያለው ምናምን ብሎኛል ብላለች ልጅቱ። እንግዲህ ኢቃማ ያለው ሰው እዚህ ጋር ወይንም እሷን ፊርማ አድርጎ የሚከታተላት ልጅ ወይንም ሰው ያስፈልጋል። በአሁኑ ሰዓት በጣም ከባድ ነው። አንደኛ በጣም ተፍቲሽ ነው። እዚህ ላይ ሳኡዲ አረቢያ አሁን ላይ በጣም በጣም ተፍቲሽ ነው። በዚህ የተነሳ እንግዲህ ካላህ ይርዳት፣ የምር አፊዋን ይመልስላት፣ ወደ ጤናዋ ትመለስ። ይሄ ምኞቴም ዱዓዬም ነው። ሁላችሁም እንግዲህ ልትጠነቀቁበትና ልትማሩበት ያልኩትን ቪዲዮ ነው ይዤላችሁ ወደ እናንተ የመጣሁት። ሁላችንም እንንጠቀቅ። ራሳችንን ምን ላይ እንደምናደርግ፣ ራሳችንን ምን ላይ እየጣልን እንደሆነ፣ ራሳችንን ወዴት እያመራን እንደሆነ እንወቅ። ያው ከኔ ጀምሯል ብያቸዋለሁ። አንደኛይቱ እኔ ስለሆንኩኝ ሻሃን ሰክቼ 24 ሰዓት የሚውለው ስልኩ የምር እኔ ራሴ አሁን ላይ እየፈራሁ ነው። ማለት እንደዚህ እንኳን ተደፍቼ 24 ሰዓት የምጎረጉርበት ጊዜ ሰዓት የለኝም። ግን ገጠመኝ ያው ታውቃላችሁ፣ ሻህን አድርጌው እሄድ ያለው ስራ ሰርቼ ስመለስ ወይንም የሆነ ርታትቤ ስመለስ ደግሞ ቁጭ ምለው ያው ማጥበቅ ስለሆነ ግማሽ ደቂቃም ሆነ ግማሽ ሰዓት እንግዲህ እዛው ስለሆነ በጣም ከባድ ነው። ስለዚህ በዚህን ሰዓት ያው ላይ ቀድር እንትን አይልም፣ ቀድር አላህ ነው። በእርግጥ ግን ቢሆንም ካላህ በታይ እንግዲህ ጥንቃቄ እናድርግ። ከኔ እንጀምራል። ቀጣይ ቪዲዮ ተመልሼ እስከምመጣ ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ። حبايبي bye bye። ሰላም ሁኑልኝ፣ ሰላም ቆዩልኝ። ከክፉ ነገር አላህ ይጠብቃችሁ፣ አላህ ይጠብቀን። Bye bye።